1 ብር ይቀበላል እግዚአብሔር? ይቀበላል። 1 ብር እንሰጠዋለን፣ ይቀበላል። 10 ብር እንሰጠዋለን፣ ይቀበላል። የሰው ልጅ ሁሉ ሲፈጠር መልካም ሊሆንና መልካም ሊያደርግ ነው። ስለዚህ naturally ሁላችንም መልካም እንድናደርግ ይጠበቅብናል። ለሰዎች በጭንቀታቸው ሰዓት ስትደርሽላቸው፣ አንዳንድ ጊዜ እንሸነፋለን፣ በህይወት እንሸነፋለን። ስትታመሚ የሚሰማሽ መሸነፍ አለ። ስትታሰሪ የሚሰማሽ መሸነፍ አለ። አደጋ ሲደርስብሽ የሚሰማሽ፣ ለሰዎች በጭንቀታቸው ሰዓት ስትደርሽላቸው፣ መልካም ስትሆኚ ለራስሽ ያለሽ ክብር ይጨምራል። ሰተሽ አድርገሽ እንዲህ ስትመጪ ለራስሽ ያለሽ ክብር ይጨምራል። ሰው ውስጡ ደግነት አለ። የዓለም system እየታገለው ደግነቱን ይቀንሳል እንጂ ደግነት፣ መልካምነት፣ እነዚህ ነገሮችን ስናነሳ የግድ መንፈሳዊ ነገር ለማንሳት እንገደዳለን። ለመሰለሽ መልካምነት፣ መልካም የሆነው ፈጣሪ ነው። ምንጩ የመልካምነት ምንጭ ፈጣሪ ነው። እሱ ለክርስቲያኖች እግዚአብሔር፣ ለሙስሊሞች ደግሞ አላህ እንዲህ ብለን ስንጠራ መልካም የሆነው እሱ ነው። ከሱ ነው የሚጀምረው መልካምነት። እና እሱ ደግሞ የሰራቸውን ነገሮች ሰራና ምንድን ነው ያለው? መልካም እንደሆነ አየ ነው የሚለው። መልካም እንደሆነ አየ። የሰራቸው ነገሮች በሙሉ መልካም ናቸው። የፈጠራቸው ነገሮች በሙሉ መልካም ናቸው። ከፈጠራቸው ነገሮች ደግሞ ዋነኛውና ትልቁ ሰው ነው። ስለዚህ ሰው መልካም ነው። መልካምነት ፈጣሪ ለሰው ወይም ደግሞ ሰው ለሰው የሚያደርገው መልካም positive የሆነ ቀና የሆነ ሐሳብ፣ ንግግር፣ ድርጊት ነው። እና የሰራውን ነገር በሙሉ ተመልክቶ አየና መልካም ነው አለ። ሁሉም good ነው አለ ይላል። ስለዚህ ሰውንም ደግሞ ሲሰራው መልካም አድርጎ ነው የሰራው መጀመሪያ ላይ። አሁን በ philosophy deduction የሚባል ነገር አለ። Deduction ማለት እግዚአብሔር መልካም ነው፣ እግዚአብሔር ሰውን ፈጠረ፣ ስለዚህ ሰው መልካም ነው። እግዚአብሔር መልካም ነው፣ ሰውን የፈጠረው እግዚአብሔር ነው፣ ስለዚህ ሰው መልካም ነው እና ሲሰራው originally ሲሰራው የሰውን ልጅ መልካም አድርጎ ነው የሰራው። አንዳችን ለሌላችን ደግ እንድንሆን፣ አንዳችን ለሌላችን መልካም እንድንሆን፣ የእሱን መልካምነት በእኛ ላይ የሚገለጥበት ሰዎች እንድንሆን ተደርገን የተሰራ ነው እና ያበጀን እንደዛ አድርጎ ነው። ሕፃናትን ስትመለከች innocent ናቸው፣ ደግ ናቸው አይደል? ንጹህ ናቸው፣ ደግ ናቸው። ከዛ እዚህ ዓለም ላይ ስንኖር የምንማራቸው ነው። ክፋትም ከሆነ ክፋትን የምንማረው learned ነው፣ እየተማርን ከ society ው፣ ከዛ ደግሞ የጨለማ ኃይላትም አሉ፣ የምንማረው ነው እንጂ ሰው ልጅ ሲወለድ መልካም ተደርጎ ተሰርቶ ነው የተወለደው። ሲፈጥረን ስንሰራ መልካም ነው። ከዛ ግን የወደቀው ዓለም ውስጥ ስለምንኖር፣ ሰይጣንም ያለበት ዓለም ውስጥ ስለምንኖር ክፋትን እንማረዋለን፣ እንለማመደዋለን እንጂ originally መልካም ሆነን ተፈጠርን ብዬ ነው የማምነው። የሰው ልጅ ሁሉ ሲፈጠር መልካም ሊሆንና መልካም ሊያደርግ ነው። ስለዚህ naturally ሁላችንም መልካም እንድናደርግ ይጠበቅብናል። ገንዘብ ያላቸው ሀብታም የሆኑት ብቻ አይደሉም የሚሰጡት፣ እኛም ካለን ላይ እንሰጣለን። የእርዳታ ሰራተኛ ስራ የሚሰሩት ብቻ አይደሉም እርዳታ የሚሰጡት፣ እኛም መልካም ማድረግ አለብንና ለሁላችን የተሰጠ ኃላፊነት ነው። አንዳችን ለሌላችን ትናንሽ ነገሮችም እኮ ሊሆኑ ይችላሉ፣ ግን መልካም ልናደርግ ይገባል። ሰው ውስጡ ደግነት አለ። የዓለም system እየታገለው ደግነቱን ይቀንሳል እንጂ፣ ይህ ጨለማው እየታገለው ደግነቱን ይቀንሳል እንጂ ሰዎች ያለ ምክንያት ደግነትን የሚያደርጉ ፍጥሮች እንደሆኑ እናውቃለን። እኛም ደግሞ በአቅማችን ደግነት እናደርጋለን። የአንዳንዶቹ ደግሞ የሚገርመኝ መልካም ማድረግ አይሰለቻቸውም። አሁን አንዳንድ ቀን መልካም የሚያደርጉ አሉ።
ረዥም ዓመት ደግሞ መልካም የሚያደርጉ ሰዎች አሉ። መልካምነት የሚገለጽባቸውን ነጥቦች ነው። አንደኛ በቃላት ይገለጻል፣ በንግግር ይገለጻል። በንግግር ይገለጻል ማለት አንዳንድ ጊዜ generous ትሆኛለሽ፣ ደግ ትሆኛለሽ። ደግነቱ ግን የገንዘብ ብቻ አይደለም፣ የቃላት ማድነቅ ነው። በቃላት የምትገልጪው ነገር ነው እና በቃላት generous ሆነሽ ደግ ሆነሽ የሰዎችን ውበት ታደንቂያለሽ። ሰዎች የሰሩትን ስራ ታደንቂላቸዋለሽ። የደከሙበትን ነገር ታደንቂላቸዋለሽ። የቃላት ደግ መሆን ያስፈልጋል። ገንዘብ ብቻ አይደለም። በቃላት ደግነትሽን፣ ጥሩ ነው የተሰራውን ነገር ጥሩ ነው ማለት፣ አምሮብሻል ማለት፣ encourage ማድረግ፣ ማበረታታት በቃላት አንዱ መንገድ እሱ ነው። ሁለተኛው ጵኒኤል ደግነት በምን ይገለጣል መሰለሽ? በ touch፣ በመንካት፣ ትክክለኛ ቦታ በትክክለኛ ጊዜ በመንካት። ለምሳሌ አንድ ሰው ታሞ ተኝቷል አይደል? ታሞ ተኝቶ ሄጄ ዝም ብዬ ከማውራት በስተቀር ተጨማሪ እጁን ያዝ አድርጌው አይዞህ ትድናለህ፣ ይሻላል፣ አይዞህ። አሁን ምንድን ነው? Touch ነው፣ ነካሁት። በመንካትም ይመጣል። ቀብር ላይ ከአንድ ሰው ጋር እየሄድሽ ነው፣ እናቱ ሞተውበታል። ከዛ ክንዱን ያዝ ስታደርጊው አሁን ይሄ touch ነው እና በ touch በመንካት የሚተላለፍ ደግነት አለ። ክንዱን ይዤ አይዞህ ስለው፣ ወይ እዚህ ጋር ደግሞ ወጣት ከሆነ ደግሞ ትከሻውን ነካ አድርጌው ጎበዝ ስለው፣ ይሄ በመንካት የሚተላለፍ ደግነት አለ። ከዛ ደግሞ በትክክለኛው ቦታ በትክክለኛው በፈቃድ የሆነ hug ማድረግ፣ ማቀፍ። አንዳንድ ጊዜ እኮ የሚያስፈልገው እሱ ሊሆን ይችላል። አንዳንዴ ምን ይፈልጋሉ ሰዎች? የሚያለቅሱበት ትከሻ ይፈልጋሉ። ሌላ ነገር እኮ አይደለም። ንጹህ የሆነ በወንድምነት በታላቅ ሆነ እዚህ ላይ ሆና ማልቀስ ትፈልጋለች። እና አንዳንዴ ትከሻ ትሰጫታለሽ፣ አልቅሳ ትሄዳለች። Hug ስታረጊያቸው ይሄ power አለው። I think እግዚአብሔር በውስጡ ያስቀመጠው በመንካት ውስጥ ያለ፣ ንጹህ በሆነ በማቀፍ ውስጥ ያለ፣ አቅፈሽ ስትይዣቸው፣ ትከሻሽ ላይ እንዲያለቅሱ ስትፈቅጅላቸው እንደዚያ ያደርጋሉ። ብዙ ጊዜ ያጋጥመኛል። እዚህ ጋር ሆነው ስቅስቅ ብለው ያለቅሳሉ። ከዛ የሚያለቅሱበት ትከሻ ነበር ልክ ያጡት። ከዚህ ጋር አብሮ smile ማድረግ፣ ፈገግታ መስጠት ለሰዎች የደግነት መገለጫ ነው። ሌላው መገለጫ መስጠት ነው፣ ማካፈል፣ ያለሽን ማካፈል፣ ካለሽ ላይ መስጠት፣ ማካፈል። እሱም ደግሞ የደግነት የመልካምነት መገለጫ ነው። አንዳንድ ጊዜ ብዙ ላይሆን እኮ ይችላል፣ ግን ሊያሳስቡሽ አይገባም ብዙ አለመሆኑ። ቤተ ክርስቲያን ሄደን እናደርጋለን፣ ለእግዚአብሔር ስጦታ እንሰጣለን። 1 ብር ይቀበላል እግዚአብሔር? ይቀበላል። 1 ብር እንሰጠዋለን፣ ይቀበላል። 10 ብር እንሰጠዋለን፣ ይቀበላል። ስለዚህ በመስጠት እናሳያለን። አራተኛው የመልካምነት መገለጫ ሰዎች ያላሰቡትን ነገር ማድረግ፣ surprise ማድረግ፣ ያላሰቡትን ነገር ማስደነቅ ነው። ሰውን ማስደነቅ፣ ባላሰበው ነገር ደስ እንዲለው ማድረግ፣ ያላሰበው ያልተጠባበቀውን ስጦታ ስትሰጪው፣ ያልተጠባበቀውን ነገር ስታደርጊለት በጣም ደስ ይላል። ልጆች ለቤተሰባቸው ሳይነግሯቸው ቤት ገዝተው ቤት ሰርተው ሲሰጧቸው ይሄም የመልካምነት መገለጫ ነው። ደስታን መፍጠር አለብን በሰዎች ላይ። አምስተኛው የደግነት መገለጫ ለሰዎች በጭንቀታቸው ሰዓት ስትደርሽላቸው። አንዳንድ ጊዜ እንሸነፋለን፣ በህይወት እንሸነፋለን። ስትታመሚ የሚሰማሽ መሸነፍ አለ። ስትታሰሪ የሚሰማሽ መሸነፍ አለ። አደጋ ሲደርስብሽ የሚሰማሽ መሸነፍ አለ። ነግደው ሲከስሩ የሚሰማሽ መሸነፍ አለ። በዛች በሽንፈታችን ጊዜ በተሸነፍንባት ሰዓት የሚደርሱልን ሰዎች መልካም ሰዎች ናቸው። በታመምኩ ጊዜ የሚደርስልኝ፣ ባዘንኩኝ ጊዜ የሚመጣ፣ በታሰርኩ ጊዜ የሚመጣ የሚያይኝ ሰው። ለዚህ ይመስለኛል ተርቤ ያላበላችሁኝም፣ ታርዤ ያላለበሳችሁኝም፣ ታምሜ ያላስታመማችሁኝም፣ ታስሬ ያልጠየቃችሁኝም ብሎ ያለው።
ጌታ። ከዛ የት የት ነው ተርበህ ያየን? የት ታርዘህን? ለእነዚህ ለታናናሾቹ ያላደረጋችሁት ለእኔ ያደረጋችሁ፣ ለእነሱ ያደረጋችሁት ደግሞ ለእኔ ያደረጋችሁት ያለው። Vulnerable የምንሆንበት ሰዓት፣ የምንሸነፍበት ሰዓት አለ። በ life ቀናቶች አሉ። የዛ ጊዜ መጥቶ አጠገብሽ የሚቆም ሰው እሱ መልካም ሰው ነው። መልካምነት ነው የሚያደርገው። ስድስተኛው በደልን መተው። ሰዎች የበደሉሽ ነገር እርግፍ አድርገሽ ስትተይላቸው፣ I forgive you፣ በቃ ትቼልሃለሁ ስትያቸው፣ አጥፍተዋል እኮ፣ ጎድተውሻል፣ ግን በቃ ስትተይላቸው ይሄ ደግነት ነው። ይቅርታ ማድረግ ደግነት ነው። ከዛ ደግሞ ውጤቱን ደግሞ ቆይተሽ ታየዋለሽ። ለሰዎች በመተው፣ በደልን በመተው መልካምነትን ማድረግ ትችያለሽ። ሰባተኛው understand በመረዳት፣ ሰውን በመረዳት። ሰው የተለያየ ነገር ውስጥ ያልፋልና ያንን ሰውዬ understand በማድረግ፣ በመረዳት፣ እንዲህ እኮ ሆኖ ነው፣ ተጎድቶ እኮ ነው፣ ተበሳጭቶ እኮ ነው፣ ቸግሮት እኮ ነው ብለሽ understand ማድረግ እሱም ደግሞ ደግነት ነው እና ልትረጂዋለሽ። Stress መጥቶበት ነው፣ ከፍቶት እኮ ነው፣ ቤት ተበሳጭቶ እኮ ይሆናል ብለሽ ትረጃለሽ። ይህን ከጀመርሽ ደግሞ ይቀጥላል፣ መልካምነት ይቀጥላል። Mid life crisis ይባላል። ከ40 ዓመት እስከ 60 ዓመት ባለው ጊዜ ውስጥ የሚፈጠር ነው mid life crisis። እና ልክ የሆነ ቦታ ላይ ወይ 50 ዓመቴ ላይ ወይ 45 ዓመቴ ወይም ከዛም አልፎ ድንገት ወይኔ ይላሉ። ምን አደረግኩበት በእድሜ? እንዴት ነው እድሜ ያለፈው? ምን አደረግኩበት? መቆጣት እጀምራለሁ፣ ተስፋ ቆርጣለሁ፣ ኑሮን እጠላለሁ፣ ራሴን ከሌሎች ሰዎች ጋር አወዳድራለሁ፣ ጸባዬ ይለወጣል። ወይ ወደ ወጣትነት ለመለወጥ እንደዚህ ኮት ምናምን አረግ ከሆነ ጃኬት እገዛለሁ፣ sneaker አረግና እወጣለሁ። ምንድን ነው ይሄ ሰውዬ የሆነው ከማለት ይልቅ mid life crisis እያለፈ ሊሆን ይችላል። ተስፋ ይቆርጣል፣ ግራ ይገባዋል። እና ሰዎችን understand ማድረግ ይሄ ራሱ አንድ የደግነት ነው። ሌላው መገለጫ፣ ስምንተኛ መገለጫ ለማሳየት ለሌሎች መንገድን ማሳየት። ዩኒቨርሲቲ ተማሪ ከነበርሽ ታናሽሽ ዩኒቨርሲቲ ስትገባ you show her the way፣ መንገድ ታሳያታለሽ። አንቺ በጋዜጠኝነት ሰርተሽ አዲስ ጋዜጠኛ እዚህ ድርጅት ላይ ብትመጣ መንገድ ታሳያታለሽ። እና ለሌሎች መንገድን ማሳየት ያስፈልጋል። የደግነት ማሳያ ዘጠነኛው ማንሳት የምፈልገው ውለታን መመለስ ከተቻለ፣ መልካም ያደረገ ብዙ ጊዜ አንችልም፣ አያጋጥምም። የሚገርምሽ ነው፣ ውለታ ለዋሉልኝ ሰዎች ውለታ መልሼ ልውልላቸው እፈልጋለሁ፣ ግን አያጋጥመኝም። እንደው በቃ ባጋጠመኝ ይላሉ፣ ግን አያጋጥመኝ። ግን ያ መልካም ያደረገልሽን ሰው የሆነ አጋጣሚ ላይ መልካም ልታደርጊለት የምትችይበት ቦታ ላይ ሲሆን በጣም መልካም አድርጊለት። ውለታን የሚመልስ እግዚአብሔር ነው። ግን ውለታ የዋለልሽ በአጋጣሚ ስታገኘው ግን ውለታ መልሽለት፣ መመለስ ሳይሆን መልካም አድርጊለት። ንጉሥ ዳዊት ምን አለ? ስለ ዮናታን ቸርነት አደርግለት ዘንድ ከሳኦል ቤት የቀረ ሰው አለን አለ። ዮናታንና ዳዊት በጣም ይዋደዱ አልነበር? ከዛ ዮናታን ሞተ። አሁን ዳዊት ምንድን ነው ንጉሥ ሆኖ ሁሉ ነገር ከሆነለት በኋላ ከሱ ቤተሰብ ውስጥ፣ ዮናታን ሞቷል፣ ከሳኦል ቤተሰብ ውስጥ መልካም ማድረግለት ሰው አለ ወይ ብሎ ጠየቀ። ሜምፊቦስቴ የሚባል አለ አሉት። ግን እሱ በቃ ምንም የሚሆን አይነት አይደለም፣ እግሩ ስለማይሰራ አካል ጉዳተኛ ስለነበር እንደዛ አሉት። ከዛ ጥሩልኝ አለ። አስጠራውና የአባትህን ሀብት መልስልሃለሁ፣ መልካም አደርግልሃለሁ፣ እንደውም ከዛሬ ጀምሮ ከገበታዬ ትበላለህ አለ። የዮናታን ልጅ ነው ሜምፊቦስቴ። የዮናታንን ውለታ መልካም ያደረገለትን መልክ በጣም ትልቅ ነገር ነበር ያደረገለትና እሱን መመለሱ ነው። የመጨረሻ መንገድ፣ አንቺ ለፈጣሪ ቀርበሻል አይደል? ሰዎች ወደ ፈጣሪ እንዲጠጉ መንገድ ማመቻቸት። ለምሳሌ church፣ ቤተክርስቲያን ከሆነ የምትሄጂ ጓደኛሽን ተነሽ ነይ እንሂድ church መሄድ አለብሽ ማለት፣ የኦርቶዶክስ አማኝ ደግሞ ከሆንሽ አንቺ የምትጾሚ ከሆነ ጓደኛሽን ለምንድን ነው የማትጾሚ?
መጾም አለብሽ ብለሽ ማለት፣ ለምንድን ነው ቤተክርስቲያን የማትሄጂው ብለሽ challenge ማድረግ። በየእምነታችን ወንጌላውያን እንሁን፣ ካቶሊክ እንሁን፣ ኦርቶዶክስ እንሁን፣ በየእምነቱ ግን ሰዎች አንቺ ያመንሽበትን፣ አንቺ ሰላም ያገኘሽበትን ወደ እግዚአብሔር መቅረብ፣ እነሱ እንዲቀርቡ ስትረጃቸው ደግሞ ይሄም የመልካምነት መገለጫ ነው። Science of kindness የሚባል አለ። አንደኛ መልካምነት የሚያመጣው euphoria የሚባለው ከመጠን ያለፈ ደስታ፣ በጣም ደስታ ያመጣል። አንድ ጥሩ ነገር አድርገሽ ስትውይ፣ መልካም ነገር ስታደርጊ ውስጥሽ ደስታ፣ በጣም ከፍተኛ ደስታ ያመጣል እና ይሄ አንዱ ነው። Euphoria አለው፣ ደስታ አለው። በዚህ ጥናት መሰረት ሁለተኛ የሚያመጣው ነገር እርካታ ነው። Contentment ይባላል። እርካታ በኑሮሽ መልካም በመሆንሽ የምትኖሪው ኑሮ እርካታ ያለው፣ በቃ ምንም ያልጎደለባት ሴት ሆነሽ፣ ሁሉ ነገር እንደተሳካላት ሴት ሆነሽ ነው የምትኖሪው። Contentment አለው። ሶስተኛ ለራስሽ ያለሽ ክብር፣ self esteem የሚባለው፣ መልካም ስትሆኚ ለራስሽ ያለሽ ክብር ይጨምራል። ሰተሽ አድርገሽ እንዲህ ስትመጪ ለራስሽ ያለሽ ክብር ይጨምራል። አንዲት እናት መንገድ ላይ አግኝተሽ፣ የተራቡ እናት ለምነውሽ፣ እሳቸው expect የሚያደርጉት 5 ብር 10 ብር ይሆናል። አወጣሽና 100 ብር ሰጠሻቸው። አወጣሽና 200 ብር ሰጠሻቸው። ደንግጠው ተደንቀው ደስ ብሏቸው ሲመርቁሽ፣ እግዚአብሔር ይባርክሽ፣ ያሰብሽውን ይሙላልሽ፣ እንደዚህ አድርግልሽ ምናምን ብለው ስትገቢ አንቺ ኩራት ሳይሆን የሆነ ለራስሽ ክብር self esteem የሚባለው ነገር ይጨምራል። መልካም ባደረግን ቁጥር self esteem ይጨምራል። ይሄ ሌላው ጥናቱ ላይ የታየ ነው። አራተኛው optimism የሚባለው፣ ነገን ሲያስቡት መልካም ሰዎች ነገ የሚታያቸው መልካም ነው፣ ጨለማ አይታያቸው። ክፋት የሚያደርጉ ሰዎች ነገን ሲያስቡ ጭንቀት ነው። ለዚህ ነው ደም የሚያፈስሰው ያሳድደዋል አይደለም። ክፋት የሚያደርጉ ሰዎች ነገ ክፉ ነገር እንደሚመጣባቸው እርግጠኞች ናቸው። መልካም የሚያደርጉ ሰዎች ደግሞ ነገ መልካም እንደሚመጣላቸው እርግጠኞች ናቸው። ስለዚህ optimism፣ ነገን ሲያስቡት ጥሩ ነገር ይሰማቸዋል ማለት ነው። ከዛ አምስተኛው ድብርት የለም፣ depression የሚባለው። በዚህ ጥናት መሰረት መልካም ሰዎች ጋር depression ብዙ አይመጣም። የሚሰጡ መልካም የሚያደርጉ ሰዎች ጋር ብዙ ጊዜ ደስተኞች ናቸው፣ depression የላቸውም። ስድስተኛ ጭንቀት stress የሚባለው በጣም የሚጎዳን ነገር እነሱ ጋር ሲጠና መልካም የሚያደርጉ ሰዎችና መልካም የማያደርጉ ሰዎች ሲወዳደር መልካም የሚያደርጉ ሰዎች ጋር ጭንቀት ብዙ የለም፣ stress የለም። ቅድም እንዳነሳሽው better physical health አላቸው፣ አካላዊ ጤንነታቸው የተሻለ ነው። ስምንተኛው ከዚሁ ጋር የተያያዘ የአእምሮ ጤና ነው። የተሻለ የአእምሮ ጤና አላቸው። በደንብ የተጠና ነው። ደግ ሰዎች የተሻለ የአእምሮ ጤና አላቸው። ዘጠነኛ ረዥም ዘመን ይኖራሉ። እድሜያቸው ረዥም ነው። እድሜ መርዘም ብቻ ሳይሆን ሰው ማርጀቱ አይቀርም አይደል? ግን aging graceful የሚባለው ስታረጂ እንኳን በክብር ነው የምታረጂው። ታመሽ ውድቅድቅ ብለሽ ምናምን ሳይሆን ደስ የሚል አይነት aging graceful የሚባለው በክብር ነው ማርጀት የሚመጣው። መጨረሻ 10ኛው መንፈሳዊ ጥቅሙ ነው። የማይቆጠር ነው። የማይቆጠር መልካም ስትሆኚ ከሱ የምትቀበየው ነገር አለ። አንዱ ሞገስ ነው። ሞገሱን ያለብስሻል። ሞገሱን ባንቺ ላይ ያስቀምጣል። ቤትሽ በበረከት ይሞላል። Blessing አለው። ትንሽ ሆና ቤትሽ በረከት ተሞልታለች። ብትተኚ እንቅልፍሽ ጣፋጭ ነው። ቆንጆ እንቅልፍ ነው የምትተኚው። ብትበይ ጥሩ appetite አለሽ። ብታገኚ አይበተንብሽም። Blessing አለ፣ ቤት ውስጥ በረከት አለ እና ከዛ ደግሞ ሰዎች እንዲወዱሽ እንዲያከብሩሽ ሞገሱን አምጥቶ ያስቀምጥብሻልና እሱ ለብቻው ራሱን የቻለ ሰፊ ስለሆነ መንፈሳዊ ጥቅሙ በጣም ሰፊ ነው። ስለዚህ መልካም መሆን ይሻለናል